አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን በሼካ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ሙስሊም ተማሪዎች ሰላት መከልከላቸውን አስመልክቶ ሰሞኑን ተከታታይ ዘገባዎችን መስራታችን ይታወሳል። የአቃቂ ቃሊቲ እስልምና ጉዳዮች ምክር ቤትንና አብደላ ኢብኑ ኡሚ መክቱም የቁርአን ማህበር እዚህ በመጋበዝ ተከታታይ ቆይታዎችን አድርገን ነበር። ሙስሊም ተማሪዎች በሚያሳዝን ሁኔታ ሰላታቸውን መከልከላቸውም እንዲሁም ምንም አይነት ሃይማኖታዊ ተግባር ከፈጸሙ ከዛ ግቢ እንደሚባረሩ ማስጠንቀቂያ እንደተሰጣቸው መስራታችን ይታወሳል። ዛሬ ደግሞ በዚህ ጉዳይ ላይ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የስራ አስፈጻሚ አባልና የእስላማዊ ተቋማት ዘርፍ ተጠሪ ከሆነው ከኡስታዝ ሙሐመድ አባተ ጋር ያደረግነውን ቆይታ እንድትከታተሉ እንጋብዛለን። አብራችሁን ቆዩ።
በአዲስ አበባ በአቃቂ ቃሊቲ ክፍለ ከተማ ወረዳ 8 የሚገኘው ሼካ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ሙስሊም ተማሪዎች ሰላት መከልከላቸው አግባብ ያልሆነና ሕገ መንግስቱን የማይመጥን ተግባር መሆኑን የአዲስ አበባ መጅሊስ የስራ አስፈጻሚ አባልና የእስላማዊ ተቋማት ዘርፍ ተጠሪ ኡስታዝ ሙሐመድ አባተ ገልጸዋል።
የአይነ ስውራኖቹ ሼኻ ፋጢማ የገነቡት ማዕከልን በተመለከተ ከመጀመሪያም ጀምሮ ከምክር ቤታችን ጋር የአብደላ ብን መክቱም የአይነ ስውራን የቁርአን ትምህርት ቤት ማዕከል ወይንም ደግሞ አጠቃላይ ድርጅት ከሊቀመንበሩ ጀምሮ እዛ ያሉ የስራ ኃላፊዎች ጋር ግንኙነት እያደረግን ነው። ከእነሱ ጋርም ደግሞ በምን አይነት መልኩ መኬድ እንዳለበት ወደ ሚዲያ ከመውጣቱም በፊት ጀምሮ እየተነጋገርን ነው ያለነው። እንደ ተቋም ከመሰረቱ አዳሪ ትምህርት ቤት አዘጋጅቶ የአይነ ስውራን ለሆኑ ወገኖቻችን ይሁን ለሌሎች ማለት ነው የአካል ጉዳት ለሌለባቸው ወገኖች አዳሪ ትምህርት ቤት ተዘጋጅቶ ከግቢ የሚወጡበት ተጨባጭ ሁኔታ በሌለበትና በአቅራቢያ ላይ ሃይማኖታቸውን ሊተገብሩበት የሚችሉ ተጨባጭ ሁኔታ ባልተመቻቸበት መከልከል ተገቢ አይደለም። የኢትዮጵያን ሕገ መንግስትም አይመጥንም። ሕገ መንግስቱን መጣስ ነው። ከዚህም ባሻገር ደግሞ የኢትዮጵያውያኖችን እሴት መጣስ ነው። ኢትዮጵያውያኖች በተለያየ እምነት ሃይማኖተኝነታቸው የታወቀ ነው። ከዚህ አንጻር ተገቢ አይደለም፣ ትክክል አይደለም።
በተጨማሪም ከዚህ በፊትም እንደዚህ አይነት ተግባር በተደጋጋሚ ሙስሊም ተማሪዎች ላይ እንደሚፈጸም ገልጸው ምክር ቤቱ የአይነ ስውራን ሙስሊም ተማሪዎችን ጉዳይ ከሚመለከተው ከአቃቂ ቃሊቲ ክፍለ ከተማ መጅሊስ ሪፖርት እንደተደረገላቸው በመጥቀስ ከመላው ኢትዮጵያ የተውጣጡ ተማሪዎች በመኖራቸው ከኢትዮጵያ እስልምና ጉዳዮች ጋር በጋራ በመሆን አፋጣኝ መፍትሄ እንዲሰጥ ለማድረግ እንደሚሰሩም ተናግረዋል።
ከዚህም ባሻገር ደግሞ ቀደም ብሎ ይሄ ማዕከል በሚመረቅበት ጊዜ ከዚህ በፊት የተከሰቱ ተመሳሳይ ድርጊቶች ስለነበሩ ስጋታቸውን የገለጹ ወንድሞች ነበሩ፣ ሚዲያዎች ነበሩ። ያ በተመሳሳይ ሁኔታ ነው እየተደረገ ያለው። ምናልባት ይሄንን እያደረጉ ያሉ ሰዎች ከተማሪዎቹ እዛው ካሉ ተማሪዎች አገልግሎቱን እያገኙ ካሉ ተማሪዎች የደረሰን መረጃ የሚያሳየው ከተከለከሉበት ከአንደኛው ቀን ጀምሮ ማለት ነው የሚያሳየው በዳይሬክተሩ በኩል እየተከለከሉ እንደሆነ በየክፍላቸውም ጭምር እየዞሩ መስገጃ የያዘ ተማሪ እየፈለጉ የነበረበት ሁኔታ፣ ሰላት መስገድ የለባችሁም በሚል በቀጥታም ደግሞ እንደከለከሏቸው ደርሶናል። ይሄ ተገቢ የሆነ ነገር አይደለም። መጣራትና እውነት ነው ወይ ይሄ ነገር እየተደረገ ያለውን ስለሚያስፈልግ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጉዳዩ የተከሰተበት ማዕከል የሚገኘው አቃቂ ቃሊቲ ክፍለ ከተማ ከመሆኑ አንጻር የአቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ምክር ቤት እና የአብደላ ብን ኡሚ መክቱም የአይነ ስውራን ጉዳዮችን እየተከታተለ ቀደም ብሎም እንደዚህ አይነት ተቋም ሳይመሰረት በፊትም ሙስሊም የሆኑ የአይን ብርሃናቸውን ያጡ ወገኖቹን በመሰብሰብ ቁርአን በማስቀራት፣ ትምህርት በማስተማር፣ የብሬል ማሽኖችን ከውጭ በማምጣት ብሬል ያስተምር የነበረ ተቋም ነው።
ጉዳዩ ይመለከተዋል። መረጃውንም ወደኛ ያደረሰው ይሄ ተቋም ነው። ከነሱ ጋር አንድ ላይ በመቀናጀት ቀደም ብሎ የአቃቂ ቃሊቲ እስልምና ጉዳይ ከፍተኛ ምክር ቤት ለተቋሙ ቀጠሮ አስይዞ በተሰጠው ቀጠሮ መሰረት እንደ ተቋም ስርዓት ባለው መልኩ ከአብደላ ብን መክቱም ማዕከል ጋር ሄዷል። ግን አንድ በ21ኛው ክፍለ ዘመን ያለ ተቋምን የሚያስተዳድር፣ ያውም ደግሞ ልዩ ፍላጎት ያላቸውን አካላቶች የሚያስተዳድር፣ ያውም ደግሞ ከሃይማኖት ጉዳይ ጋር የተያያዘ ጉዳይ ይዞ የመጣን አካል በስርዓት ተቀብሎ ማስተዳደር፣ መወያየት፣ መነጋገር፣ ለመፍትሄውም ደግሞ በጋራ አቅጣጫ ማስቀመጥ ያለበት ነበረ። የዚህ ተቋም አመራር ያንን አላደረጉም። ያንን አለማድረጋቸውም ደግሞ የአቃቂ ቃሊቲ እስልምና ጉዳይ ከፍተኛ ምክር ቤትና የአብደላ ብን መክቱም የአይነ ስውራን ማዕከል ለህዝበ ሙስሊሙ ለመላው ኢትዮጵያውያን ይፋ አድርጓል። ይሄ ተገቢ አለመሆኑን በቀጣይ ስርዓቱን ጠብቆ ክፍለ ከተማው እንዲሁም ደግሞ የአይነ ስውራን ማዕከሉ አብደላ ብን መክቱም የሚያሳውቁን ነገር ይኖራል ብለን ነው የምንጠብቀው። እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በእኛ በኩል ያለውን ነገር እንሄድበታለን። ክፍለ ከተማው የሄደበትም የሚመሰገንና ተገቢ የሆነ ነገር መሆኑን አስምረንበት ማለት ነው። በእኛ በኩል ሄደንበት ያለውን ሁኔታ እንትን ከተባለ በኋላ ደግሞ የፌዴራል እስልምና ጉዳይ ከፍተኛ ምክር ቤትም የሚሄድበት ይሆናል። አዲስ አበባ ላይ ይሁን እንጂ ማዕከሉ ግን እነዚህን ሰዎች ተቀብሎ የሚያስተናግደው ከመላው ኢትዮጵያ ከመሆኑ አንጻር ጉዳዩ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትም ጭምር መታየት ያለበት ነው የሚሆነው ማለት ነው። በአጠቃላይ ግን ተማሪዎችን አንድ ተቋም ውስጥ አስገብቶ ከሃይማኖታቸው ማፋታት ተገቢ አይደለም። ይሄ የኢትዮጵያ ሕግ የምትመራበት ህገ መንግስትም አይፈቅድም። አንድ ሰው በሀገር ውስጥ በየትኛውም ተጨባጭ ሁኔታ ውስጥ ሆኖ ሃይማኖትህን ተው ሊባል አይችልም። የሃይማኖት ነፃነት ህገ መንግስቱ አክብሯል። ይህንን የሃይማኖት ነፃነት ህገ መንግስቱ ያከበረውን ልትነጥቀው አትችልም፣ ልትነጥቀው አትችልም። አሁን ባለው ተጨባጭ ሁኔታ ደግሞ በቤተ መንግስትም እየተቀደሰ ነው፣ በተለያየ ፕሮግራም በቤተ መንግስትም እየተሰገደ ነው፣ በተለያዩ ፕሮግራሞች ማለት ነው። እና የልቦና ቅንነት የሚጠይቅ ጉዳይ ነው እንጂ ተማሪዎችን እንደየእምነታቸው ስርዓት ባለው መልኩ፣ ፕሮግራም ባለው መልኩ ጸሎት የሚያደርሱበት ሰዓት በሚደርስበት ጊዜ ማድረጋቸው የትምህርት ሂደቱ ምንም የሚያስተጓጉል ነገር የለም፣ ሌላ እልህና አላስፈላጊ ነገር ውስጥ እስካልተገባ። እንደ እስልምና ደግሞ እስልምና ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ብሏል አላህ ሱብሓነሁ ወተዓላ። በተለይ ሰላት በጊዜ የተደነገገች ናት፣ በጊዜ የተገደበች ናት። ሰዓቱ ሲደርስ በዛ ሰዓት መጀመሪያ ያለው መጨረሻ አለው። በዚህ መካከል ሰላቱን መስገድ አለበት። ትምህርት ቤትም ይሁን፣ ጠቅላይ ሚኒስቴር ቢሮም ይሁን፣ ፓርላማ ውስጥም ይሁን፣ የትኛውም ቦታ ላይ ይገኝ ያቺ አምስት አውቃት ሰላት በቀን የሚሰገደው መጀመሪያውና መጨረሻ አለው። በዚህ መካከል መስገድ አለበት። ያለበት ተጨባጭ ሁኔታ የትም የትም ይሁን ማለት ነው። በንጉስ ፊትም ይሁን፣ በህዝብ ፊትም ይሁን፣ ለብቻውም ይሁን፣ ቤተ መንግስትም ይሁን፣ ሜዳ ላይም ይሁን፣ እቤት ውስጥም ይሁን ያ ጊዜ በሚደርስበት ሰዓት ንጹህ ቦታ መሬት ሙሉ ንጹህ ሆናልኛለች ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ፈልጎ መስገድ አለበት። ይሄንን መከልከል ተገቢ አይደለም፣ ተቀባይነትም ያለው አይደለም። ቶሎ ጉዳዩን አይተው ወደ ሌላ ነገርም ሳይሸጋገር በፍጥነት ይፈቱታል ብለን ነው የምናስበው ኢንሻአላህ።
ሀሩን ሚዲያም የሼካ ፋጢማ ቢንት ሙባረክ አዳሪ ትምህርት ቤት ስም መቀየርን ጉዳይ አስመልክቶ ላነሳንላቸው ጥያቄ ኡስታዝ ሙሐመድ አባተ ተከታዩ ምላሽ ሰጥተውናል።
እንደዚህ አይነትና መሰል ጉዳዮችን በተመለከተ የእስልምና ጉዳዩን ቀጥታ የሚመለከተው አይደለም። የሚመለከተው ትልቁ ነገር ምንድነው? ይሄ ህዝባዊ አጀንዳ ነው፣ የህዝብ ጉዳይ ነው፣ የሁለት ሀገሮች ግንኙነት ጉዳይ ነው። በተለይ ደግሞ እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በዚህ ደረጃ ከፍ ብለው የመጡ ጉዳዮችን በቀጥታ የምናነሳቸው ነገሮች አይደሉም። ግን ለታዛቢ የሚያስተዛዝብ ጉዳይ ነው፣ የሚያስተዛዝብ ጉዳይ ነው። ፊት ለፊት ላይ ያለው በሁሉም ሰነዶች ላይ መታየት አለበት። ሸኻ ፋጢማ የአይነ ስውራን ትምህርት ቤት ማዕከል ተብሎ ከተቀመጠ በትምህርት ቤቱ ግቢ ውስጥ፣ በትምህርት ቤቱ ክፍሎች ውስጥ፣ በትምህርት ቤቱ ሰነድ ውስጥ መታየት ያለበት ይሄ ነው። መታየት ያለበት ይሄ ነው።
አንድ ተቋም ሁለት ስም ሊኖረው አይችልም በማለት ይሄን ያደረጉ አካላት አሳፋሪ ተግባር እንደፈጸሙና ሞራላቸውን ዝቅ የሚያደርግ ተግባር መሆኑን ገልጸዋል።
ይሄን የሚያደርጉ ሰዎችን የሚያሳፍር፣ ሞራላቸውም ደግሞ ዝቅ ያለ ሰዎች መሆናቸውን ነው የሚያሳየው። በጠቅላይ ሚኒስቴር ቢሮም ደረጃ ይሁን የጠቅላይ ሚኒስቴሩ ባለቤት እና የሀገራችን ቀዳማዊ እመቤት በዚህ ደረጃ ወርደው ያደርጉታል ብዬ አላስብም። እታች ያለው የአስተዳደር ስንፍናን የሚያሳይ፣ የሞራልን ዝቅ ማለት የሚያሳይ ነው እና በፍጥነት ማስተካከል አለባቸው።
በተጨማሪም በሀገራት መካከል ያለውን ግንኙነት የሚያሻክር ተግባር በመሆኑ የቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤትም ሆነ ይህን ያደረጉ አካላት ማስተካከያ እንዲሰጡ ጠይቀዋል።
አንድ ተቋም ሁለት ስም ሊኖረው አይችልም። ሁለተኛ ደግሞ በሀገራቶች መካከል ያለውን መግባባት እና መቀራረብንም ደግሞ የሚመጥን አይደለም እና እዛ አካባቢ ያለው አስተዳደር ከፊት ለፊት ይሄንን አድርጎ ውስጥ ደግሞ ሌላ ስም መስጠቱ የአስተዳደሩን ብቃት ማነስ፣ ነገራቶችን አርቆ ማየት አለመቻል፣ እንደዚህ አይነት ግንኙነቶችና ልማቶች ቀጣይነት ያላቸው መሆናቸውን አለመረዳት ነው የሚሆነውና በፍጥነት ያስተካክሉታል እና በፍጥነትም ሊያስተካክሉትም ይገባል። ህዝብም ይሄንን ነገር አይቶ መናገሩና እንትን ማለቱ ተገቢ ነው። ይህንኑ ጉዳይ እኮ ቀደም ብሎ በተለይ ወንድም ዲኖም ሲያነሳ ነበረ። ሌላም ተቋም በዚህ አይነት መልኩ ተገንብቶ ሲያበቃ ስሙ ተቀይሮ ለሌላ ዓላማ እንዲውል ተደርጓል። በአሁን ጊዜ ሁሉም ሰው ነገራቶችን ይከታተላል፣ ያያል። ያንን ታሳቢ ያደረጉ ነገሮች መስራት ያስፈልጋል። እንደ ሙስሊም ደግሞ ጉዳዮቹ እስኪስተካከሉና ተገቢ የሆነ እርምጃ ተወስዶ ፈራቸውን እስኪይዙ ድረስ ሁሉም የበኩሉን አስተዋጽኦ ማድረግ ይጠበቅበታል።
በቀጣይ ከምክር ቤቱ ምን እንጠብቅ?
እንደ ሁኔታው ሁኔታዎችን እያየ የምንከታተል ይሆናል። ኢንሻአላህ።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ እንደተከታተላችሁት ሙስሊም አይነ ስውራን ተማሪዎች ያሉበት ሁኔታ እጅግ አሳዛኝ ከመሆኑም በላይ ምንም አይነት ሃይማኖታዊ ተግባራቸውን እንዳያከናውኑ ተከልክለዋል። አሁንም ምንም አይነት መፍትሄ እንዳላገኙ ነው የገለጹት። ግቢ ውስጥም ለመስገድ የተለያዩ ቦታዎች ለመሄድ ቢሞክሩም መስገጃቸውን እየተቃማ መሆኑንና ከተገኙም እንደሚባረሩ እንደተገለጸባቸውና በዚህም ምክንያት ተስፋ እየቆረጡ እንደሆነ ከትምህርታቸው በመግለጽ ላይ ይገኛሉ። የሚመለከተው አሁንም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም የአዲስ አበባ መጅሊስም አፋጣኝ መፍትሄ እንዲሰጣቸው በመጠየቅ የዛሬ ዝግጅታችንን አበቃን። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።